ጤና ይስጥልኝ ተመልካቾቼ፣ እንደምን ከረማችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የጎመን አሰራር ይሆናል። እኔ የምጠቀመው ጎመን collards የሚል ጎመን ነው። የገዛሁት ከ Walmart ነው። በውጭ ሀገር ያላችሁ ሰዎች፣ በአሜሪካ ያላችሁ ሰዎች ከ Walmart ነው የገዛሁት። ተከትፎ ነው የገዛሁት። ያው ስራ ያቀልልናል። ዝም ብዬ አጥቤ ነው የሰራሁትና እስቲ እኔ ደግሞ ምን አይነት አሰራር እንዳለኝ አብረን የምናየው ነገር ይሆናል። ተከታተሉኝ። እንግዲህ ዘይት ስለካ ያው በኩባያ ነው ለክቼ የምጨምረው። እዚህ ጋር 1/4 ኩባያ ዘይት ነው የጨመርኩት። እኔ ብዙ ጊዜ ሽንኩርት አብስዬ ነው ፍሪጄ ውስጥ የማስቀምጠውና አሁን የምጠቀመው ሽንኩርት 1/4 ኩባያ የበሰለ ሽንኩርት ነው። ያልበሰለ ሽንኩርት ከሆነ ግማሽ ኩባያ መጠቀም ትችላላችሁ። እዚህ ጋር የጨመርኩት አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል fresh ነው የተፈጭቶ የተቀመጠ፣ እሱን እንጨምርና እንግዲህ ለአንድ ለ3 ደቂቃ ያህል እናበስለዋለን። የበሰለ ሽንኩርት ስለሆነ ውሃ ብዙ ስለማይተፋ ስናቁላላ በዛ በ3 ደቂቃ ውስጥ ሊያርብን ስለሚችል ትንሽ ውሃ ጠብ እያደረግን ማቁላላታችንን አንርሳ። ከ3 ደቂቃ በኋላ በቃ ጎመኑን ነው የምንጨምረው። ቪዲዮውን ስጀምር እንደነገርኳችሁ የምጠቀመው ጎመን ይህንን ይመስላል። ተከትፎ የተዘጋጀ collards ይላል። የገዛሁት Walmart ነው። እንግዲህ ያልተከተፈም ከሆነ እናንተ ገዝታችሁ አጥባችሁ መክተፍ ትችላላችሁ። ከላስቲኩ አውጥቼ ማጥለያ ላይ አድርጌ በደንብ አጥበውና እንደዚህ እንደምታዩት የተቁላላው ሽንኩርት ውስጥ እንጨምረዋለን። እንግዲህ ጎመን በጸባዩ በጣም ስንጨምረው ሙልት ስለሚል ብዙ የሆነ ይመስለናል። ግን ትንሽ በሰል ሲል ወደ ግማሽ ሲደርስ ቀስ ቀስ እያልኩ ነው የምጨምረው። ምክንያቱም 2ቱን ፓውንድ ድስቱ አይችልልኝም። እንደምታዩት እንደዚህ ጫን ጫን እያደረግኩኝ እስከሚችለው ድረስ ጨምረውና ከዛ ደግሞ አንድ 2 ደቂቃ እየጠበቅኩኝ የቀረውን እንደዚህ ያደረግን እንጨምረዋለን ማለት ነው። ሲበስል ያው እንደምናውቀው ወደ ታች ይሄዳል። አጠገቤ እንግዲህ ሁሌ የፈላ ውሃ አለኝ። እኔ ምግብ ስሰራ እዚህ ጋር ሩብ ኩባያ የፈላ ውሃ አረግበታለሁ። Steam ሲያደርገው ስለሚቀንስ ቀነስ ሲል ደግሞ እንደገና የቀረውን እጨምራለሁ። ትልቅ ድስት ካላችሁ ባንዴ የሚከት ያው ባንዴ ከታችሁ መስራት ትችላላችሁ። የኔ ግን 2ቱን ፓውንድ ባንዴ ስለማይችልልኝ ቀስ ቀስ እያልኩ ነው እንደዚህ የምጨምረው። እንከድነውና እንዳያርብን በጣም መጠንቀቅ አለብን። እሳቱን መካከለኛ ነው ያረኩት። እንደዚህ እየቆየው እያማሰልኩ ውሃውን የጨረሰ ከመሰለኝ በጣም በትንሹ አረግበታለሁ። እንግዲህ በደንብ ማማሰለንም ካልቻለን እንደዚህ ብድግ አድርገን እናገላብጠዋለን ሁለቱን ጆሮ ይዘን። ያው እንደምታዩት በጣም ላይ ድረስ ሞልቶ ነበር። አሁን ግን እየወረደ መጥቷል። አሁንም ከዚህ በታች ይቀንሳል ገና። እንግዲህ ጎመናችንን እንደዚህ እያማሰልን እየከደንን ውሃ ያስፈለገው ከመሰለን ደግሞ የፈላ ውሃ ጠብ እያደረግን እናቁላለዋለን። እንግዲህ መጨረሻ ላይ ላወጣ ስል fresh ነጭ ሽንኩርት እና ቃሪያ አረግበታለሁ። በጣም በጣም ጥሩ ጣዕም ነው የሚሰጠው fresh ነጭ ሽንኩርት። እዚህ ጋር ጨው ትንሽ አረግበታለሁ። ጨው እንግዲህ እንደ ፍላጎታችን ነው የምናደርገው። ጎመኑን ከጨመርኩት በኋላ እንግዲህ ከ20 እስከ 25 ደቂቃ ቢያንስ ማብሰል አለብን። ግን ያው መቅመሳችን አይቀርምና ቀምሰን check ማድረግ አለብን። እንደ ፍላጎታችን ነው። አንዳንድ ሰው በጣም ሲበስል ይወዳል፣ አንዳንድ ሰው ደግሞ ጥርስ ያዝ ሲያደርግ ይወዳል። እኔ ግን ይሄንን ጎመን ከጨመርኩ በኋላ ወደ 25 ደቂቃ አካባቢ ነው ያበሰልኩት። እዚህ ጋር እንዳያችሁት እሳቱን ቀንሼዋለሁ። ምክንያቱም በግማሽ በግማሽ በስሏል። እዚህ ጋር አንድ 3 ራስ ነጭ ሽንኩርት ልጬ ጎረድ ጎረድ አድርጌ ጨምርበታለሁ። ምክንያቱም ሊወጣ ሲል ነውና የምጨምረው። ነጭ ሽንኩርቱ ቃናው እንዳለ ጎመኑ ጋር ሲቀር በጣም ነው የሚጣፍጠው። ከዚህ በኋላ እንግዲህ ብዙ አይቀረውም። እንጀራ ላይም ስንበላው ድርቅ እንዳይልብን መጨረሻ ላይ ሩብ ኩባያ የሚሆን የፈላ ውሃ አረግበታለሁ። ከዚህ በኋላ አንድ 3 ደቂቃ 2 ደቂቃ ባበስለው ነው። ጎመናችን እንግዲህ በጣም ቆንጆ ሆኖ በስሏል። ሊወጣ ትንሽ ደቂቃ ነው የሚቀረው። እዚህ ጋር እንግዲህ ያው ስናወጣ መቅመሳችን አይቀርም። አውጥቼ ጨውንም መብሰሉንም ቃናውንም እንዴት እንደሆነ ቀምሰዋለሁ። እዚህ ጋር ጨውም አለው በስሏል፣ ብዙ አይቀረውም። የተለያዩ ቃሪያዎችን እንግዲህ አዘጋጅቻለሁ። ቃሪያ የምንጨምረው እንደ ፍላጎታችን ነው። የሚያቃጥል ቃሪያ አለኝ። እነዚህ ደግሞ የተለያዩ color ያላቸው ቃሪያዎች እነሱ ጣፋጭ ነገር ናቸው። እነሱ አሉኝ።
እነሱን ለመጨመር እዘጋጃለሁ። እዚህ ጋር እሳቴን አጠፋዋለሁ። ቃሪያ የምጨምረው እሳቱን ካጠፋው በኋላ ነው። እሳት ካጠፋን በኋላ ቃሪያ መጨመር የሚጠቅመን ዋናው ነገር ቃሪያው እንዳለ ከለሩንና ጣዕሙን ይዞ ከጎመኑ ጋር ስንበላው በጣም በጣም ጥሩ ጣዕም ነው የሚሰጠን። እዚህ ጋር እንደምታዩት የተለያዩ ቃሪያዎችን ከትፌ አዘጋጅቻለሁ። ቃሪያን እጨምራለሁ። እሳቱ እንደምታዩት እንግዲህ ጠፍቷል፣ ግን ምድጃ የኤሌክትሪክ ስለሆነ ግለቱ እንዳለ ትንሽ ይቆያል። እንግዲህ ጎመናችንን ጨርሰናል። የፈጀብኝ ወደ 30 ደቂቃ ይሆናል፣ ግን እኔ በቪዲዮን አሳጥሬ ወደ 7 ደቂቃ አድርጌዋለሁ። ይኸው ጎመናችን ወጥቶ እንደዚህ ቆንጆ ሆኖ አምሮበታል። ይህንን ጎመን እንግዲህ በእንጀራ፣ በዳቦ፣ በሩዝ ወይ በኪንዋ እንደፈለግን አድርገን መብላት እንችላለን። እንዲሁ አንዳንድ ጊዜ ክብደት መቀነስ በምንፈልግበት ጊዜ እንዲሁ በሹካ ራሱ መብላት የምንችለው አይነት ጎመን ነው። እንደምታዩት ከለሩን እንደያዘ ምንም ሳይቀየር ነው የበሰለው። አትክልቶቻችንን በምናበስል ጊዜ እሳት ካላበዛንና ውሃ በጣም ካላበዛንበት እንደዚህ እንደምታዩት ከለሩ እንዳለ አረንጓዴ ሆኖ ይወጣልናል። እንግዲህ ይህንን ጎመን እንደምታዩት በተለያየ ነገር አቅርቤዋለሁ። ዛሬ እራት እኛ የምንበላው ጎመኑን ከአሳ ጋር ነው። እንዲሁም ደግሞ በቤቴ ውስጥ የምሰራው የምግብ ስራ ስላለ ለከስተመሮቼ እንደዚህ አድርጌ ከጾም ምግብ ጋር አቅርቤዋለሁ። ስለተከታተላችሁ በጣም አመሰግናለሁ። እንግዲህ የተወሰነ ነገር ከዚህ እንደምትማሩ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ካደረጋችሁ በኋላ የደውሏን ምልክት ከተጫናችሁ notification ይመጣላችኋል በተለያየ ጊዜ የምሰራቸው አዲስ ቪዲዮዎች ሲወጡ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ይግጠመን። ደህና ሁኑልኝ።